ሕይወት ገና ከጅምሩ ፈትነዋለች። በሮች ተዘግተውበታል፣ እድሎችን አጥቷል። ግና አይበገሬነቱ አሁን ላለበት አድርሶታል። ባህሉን፣ ጥንካሬውን፣ ህልሞቹን የፈለገበት ቦታ ይዟቸውም ተጉዟል። ጊዜያት በኋላም እሱን የተጠራጠረው ዓለም በትላልቅ መድረኮች አክብሮት አጨብጭቧል። ዝነኝነቱን ተጠቅሞም ቅንጡ ሕይወትን እየመራ ይገኛል። ይሄ በሆሊውድ ታሪክ ከማይረሱ ኮከቦች አንዱ የሆነው ሰው ታሪክ ነው። ከመስተንግዶ ስራ እስከ ቁጥር አንድ ዝነኞች ተርታ እስከ መመደብ ድረስ የደረሰ ህይወት። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ዛሬ ወደ አሜሪካ አቅንተን ከዝቅታ እስከ ከፍታ በብዙ ውጣ ውረዶችና አይበገሬነት የተሞላውን በአኳማንና በ Game of Thrones በመሳሰሉ ፊልሞች ዝናው የናኘውን የአክተሩ ጄሰን ሞሞዋን ህይወት ልናስቃኛችሁ ወደድን። ከውልደቱ እስከ እድገቱ ብሎም በአሜሪካ የፊልም ኢንዱስትሪ ውስጥ ቁልፍ ሰው እስከ መሆን የደረሰበትን አስገራሚ ሂደትም የዝግጅታችን ትኩረት ነው። ጄሰን ከየት ተነስቶ እዚህ ደረሰ የሚለውንና አሁን ላይ ያለውን ቅንጡ አኗኗርም እንመለከታለን። እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ጄሰን ማሞዋ እንደ አውሮፓውያን አቆጣጠር በነሐሴ 1 1979 የተወለደ ሲሆን የትውልድ ስፍራው ሆኖሉሉ ትሰኛለች። ሆኖሉሉ በፓስፊክ ውቅያኖስ የሚገኙ ደሴቶች ስብስብ ከሆነችውና የአሜሪካ 50ኛ ግዛት በመሆን የምትታወቀው የሃዋይ ዋና ከተማ ስትሆን በስምንት ደሴቶች የተገነባች ነች። የአካባቢው ሰዎች ባላቸው ለየት ያለ ባህል፣ በተለይም የአጨፋፈር ስልቶች ብሎም ለተፈጥሮ ባላቸው ልዩ ፍቅርና እንክብካቤም ይታወቃሉ። ብዙዎችም ተፈጥሮና ባህል የሚወዳጁባት ልዩ ስፍራ ሲሉ ይጠሯታል። ጄሰንም በዚህ ስፍራ ነበር የተወለደው። አባቱ ጆሴፍ ማሞዋ የዚያው የሃዋይ ተወላጅ ሲሆን በስዕል ሙያ ላይ የተሰማራ ሰው ነበር። እናቱ ኮኒ ሌምኪ ደግሞ የጀርመንና አየርላንድ ቅልቅል ያለባት ስትሆን Native የሚባለው የአሜሪካውያን የዘር ሐረግ አላት። የፎቶግራፊ ባለሙያ በመሆንም ትታወቃለች። በሆኖሉሉ የተወለደው ጄሰን ከውልደቱ 6 ወራት በኋላ የእናትና አባቱ መለያየትን ተከትሎ ከተወለደበት ስፍራ ፈጽሞ ወደሚለይ ከባቢ ከእናቱ ጋር መጓዝ ነበረበት። እሱና እናቱ ኮኒ ያቀኑትም በአሜሪካ ማዕከላዊ ምዕራብ ክልል ወደምትገኘው አዮዋ ወደተሰኘች ክፍለ ሀገር ሲሆን አዮዋ ባላት ሰፋፊ የእርሻ መሬቶች፣ ትናንሽ ከተሞችና ተግባቢ ሕዝቦች የተነሳ Heartland of America በመባል ትጠራለች። ጄሰን በዋናነት ያደገውም በዚያው በአዮዋ ክፍለ ሀገር በምትገኝ ኖርዋክ በተሰኘች ከተማ ነበር። በተራሮችና በውሃማ አካል ዳርቻዎች ከምትታወቀው ሃዋይም በሰፋፊ የእርሻ መሬቶች ወደምትታወቀው አዮዋ ኖርዋክ መሄዱ የህይወት መንገዱ በሁለት አካባቢዎች የተገነባ እንዲሆን አድርጎታል። እናቱ ኮኒ ልጇን ለማሳደግ ስትል በርካታ ስራዎችን መስራት ነበረባት። በስራ ጫና ውስጥም ሆና ልጇ ጊዜ መስጠትንም አልዘነጋችም። ጄሰን ስለ እርሷ ሲናገርም እናቴ ለእኔ ከጀግናም በላይ ነች፣ በብዙ የህይወት መንገዴ ውስጥ የእሷ ተጽዕኖ ቀላል የሚባል አይደለም በማለት ይገልጻታል። አሁን ላይ ለሚወዳቸው skateboard እና ተራራ የመውጣት ልዩ ፍላጎቱም የእናቱ አስተዋጽኦ እንዳለበት ይጠቅሳል። በጠንካራ እናት ነው ያደግኩት። እናቴ በሁሉም መንገዶች አርቲስት ነበረች። ሰዓሊ፣ photographer፣ አሰላሳይ። ሁሌም ቢሆን አዲስ ነገር ለማወቅ ትፈልጋለች። እናቴ ለእኔ አይኖቿን ሰጥታኛለች ማለት ትችላላችሁ የሚለው ጄሰን በትምህርት ቤት ውስጥ አሁን ከሚጫወታቸው ባህሪያት አንጻር ጠንካራ ሰው ሳይሆን በሌሎች የሚደበደበው ልጅ እንደነበር ያስረዳል። ምንም እንኳን እናትና አባቱ ቢለያዩም አባቱ ጆሴፍ በአዮዋ እየመጣ ይጎበኘው የነበረ ሲሆን ጄሰን 12 ዓመት ከሆነው በኋላም የክረምት ጊዜውን የሚያሳልፈው በትውልድ ስፍራው ሃዋይ ነበር። ይህ ቦታም ለውቅያኖስ ያለው ፍቅር ከፍተኛ እንዲሆንና ኋላ ላይም አድጎ በዓለም ስነ ምህዳር ዙሪያ የሚሰሩ እንቅስቃሴዎችን እንዲደግፍ አድርጎታል። ጄሰን ገና ሕፃን ሳለም የባህር ፍጥረታትን የማጥናትና ውቅያኖስን ከብክለት የመከላከል ፍላጎት ያደረበት ሲሆን ያንን በሙያ ደረጃ ማሳደግም ህልሙ ነበር። በአዮዋ ሳለው ይህንን ሙያ አድርጌ ለመያዝ የ marine biology ኮርሶችን ተከታትያለሁ። ያ በውቅያኖስ ዙሪያ የነበረኝ ፍላጎት ነው። ይሄ ደግሞ የሃዋይ ተወላጅ መሆኔ የፈጠረብኝ ተጽዕኖ እንደሆነ ይሰማኛል ይላል ጄሰን። እርሱ ያደገበት የአውያው አካባቢ የባህር በር ከሌላቸው የአሜሪካ ግዛቶች የሚመደብ ቢሆንም እንኳን የትምህርት ቤቱ locker ኡ በእውቅ የውሃ ላይ ተንሸራታች ተወዳዳሪዎች የተሞላ ነበር። የክፍል ጓደኞቹም እንዲህ አይነት ፍላጎት ያለው ሰው ሲያዩ እንግዳ ነገር ስለሆነባቸው መሳለቃቸው አልቀረም። ምንም እንኳን ጄሰን በአባቱ ሀገር ሃዋይ ሄዶ መኖር ቢፈልግም አባቱ ግን ትምህርቱን ከሃዋይ ውጪ ባሉ ሌሎች በርካታ እድሎች ባሉባቸው ግዛቶች እንዲከታተል ምክሩን ለግሶታል። ከዚህ ወጥተህ የቻልከውን ሁሉ እውቀት ማግኘት ይኖርብሃል። ስትመረቅም በፈለግከው ጊዜ እዚህ መምጣት ትችላለህ። ሃዋይ የትም አትሄድብህም። ይሄ ስፍራ ለማረፍና ሐሳብህን ሰብሰብ አድርገህ ለመቀመጥ የሚሆን ነው እንዳለውም ይናገራል። በኖርዋልክ High School ትምህርቱን የተከታተለው ጄሰን ለትምህርት ቤቱ የአሜሪካን football ቡድን አባል በመሆኑ የተነሳ በዱራንጎ ኮሎራዶ በሚገኘው በፎርት ሉዊስ ኮሌጅ የ scholarship ዕድል አግኝቶ የነበረ ቢሆንም በውሃ ላይ መንሸራተትና ተራራ መውጣት የሚወደው ይህ ሰው ጥያቄያቸውን ውድቅ አድርጎታል። የኮሎራዶ አካባቢን ስለሚወደው ግን ወደ ስፍራው ተጉዞ በፎርት ኮሊንስ መኖር ጀመረ። ለመተዳደሪያነትም የአስተናጋጅነት ስራን አገኘ። በውሃ ላይ ስለሚንሸራተቱ ሰዎች የሚያጠነጥነው In God's Hands የተሰኘው ፊልም ሲወጣም የጄሰንን ሕይወት መንገድ የቀየረ መንገድ ተፈጠረ። በዚህም ጊዜ ነበር ወደ አባቱ ሀገር ሃዋይ መመለስ እንዳለበት ያሰበው። ብራያን ኬውላና የተሰኘው አጎቱም የዚህ ፊልም አካል ሆኖ ተጫውቷል። ቅድመ አያቱ ባፋሎ ኬውላናም በዚህ ዘርፍ የታወቁ እንደነበሩ ታሪክ ያስረዳል። ይህንን ፍላጎቱን ለማስቀጠልም በሃዋይ በሚገኝ ዩኒቨርሲቲ ትምህርቱን ለመከታተል ወሰነ። በዚያም የ marine biology የትምህርት ዘርፍን መከታተል የጀመረ ሲሆን በ1998 በእውቁ ጃፓናዊ የፋሽን ዲዛይነር ታኬዮ ኮባያሺ ለሞዴልነት ሲመለመል የህይወቱ አቅጣጫ ተቀየረ። በዚህን ጊዜም ታዲያ የ modeling መንገዱን ለመከተል ሲል ትምህርቱን አቋረጠ። በቀጣዩ ዓመትም የሃዋይ የዓመቱ ምርጥ ሞዴል ተሰኘ። የ Miss Teen ሃዋይ ውድድርንም የቴሌቪዥን ፕሮግራም አስተዋዋቂም ለመሆን በቃ። ከ modeling ህይወቱ ጎን ለጎንም የቤተሰቦቹ የውሃ ላይ መንሸራተቻ ሱቅ ውስጥ ይሰራ ነበር። ልብ በሉ፣ እስከዚህ ሰዓት ድረስ ጄሰን ምንም አይነት ከፊልም ጋር የተገናኘ የህይወት መንገድን አልጀመረም። በ1999ም Baywatch Hawaii የተሰኘውን ዝነኛ ፊልም ለመስራት የፊልሙ ጠንሳሾች ወደዚች ደሴት ለተዋናይ ምልመላ ሲመጡ ጄሰን መመረጥ ቻለ። Baywatch ተከታታይ ፊልም ሲሆን በቅድሚያ ለእይታ የበቃው በ1989 ነበር። በቅድሚያም በሎስ አንጀለስ እና ካሊፎርኒያ ግዛቶች የውሃማ አካል ዳርቻዎች የሚገኙ የህይወት አድን ሰራተኞች የሚገጥማቸውን ፈተናም በተለያየ አቀራረብ ካሳየ በኋላ በ90ዎቹ የፊልሙ መቼት ወደ ሃዋይ ማምራቱን ተከትሎም ነው ጄሰን ሊመለመል የቻለው። ጄሰን ስለ ምልመላው ሲያብራራም 1300 ሰዎች ለምልመላ መምጣታቸውን ያስረዳል። የሱ ተራ እስኪደርስም ለ7 ሰዓታት መጠበቅ እንደነበረበት በመግለጽም በፊልሙ ቦታ ለማግኘት ሲልም ውሸት መቀላቀል ነበረብኝ ይላል። ትልቅ ሞዴል ነኝ፣ ለጉቺና ሉዊ ቪቶን ሰርቻለሁ አልኩና ወደ ጓደኛዬ ዞር ብዬ አንተ ደግሞ ለፕራዳ ሰርተሃል አይደል አልኩት። እሱም አዎ በጃፓን አይደል የሰራነው ሲል መለሰ። ሁሉም ነገር እዚያው ቦታ ላይ የተቀነባበረ ነበር ሲልም ያስታውሳል። በዚህ ፊልም ላይም መጫወቱ ለቀጣይ የ modeling፣ የማስታወቂያ ስራና የፊልም ህይወቱ እጅጉን አግዞታል። የፊልም ኢንዱስትሪውን በደንብ ለመከታተል በማሰብም ከሃዋይ ወደ ሆሊውድ መንደር ሎስ አንጀለስ አቀና። በዚያም Baywatch Hawaiian Wedding እና Tempted የተሰኙ ፊልሞችን የሰራ ሲሆን Baywatch Hawaiian Wedding በተመልካች እጅግ ተወዳጅ የሆኑትን ገጸ ባህሪያት ወደ screen የመለሰ ነበር። Tempted ደግሞ የድራማ ዘውግ ያለው የፍቅር ፊልም ሲሆን ከድርጊትና ከ modeling በተጨማሪ ጄሰን መተወን እንደሚችል አሳይቶበታል። በ2004ም 20 episode ኦች ለነበሩት North Shore በተሰኘ ድራማ ላይ መሳተፍ የቻለበት አጋጣሚ ተፈጠረ። ምንም እንኳን North Shore ከአንድ season በኋላ ቢጠናቀቅም ጄሰን የሳይንስ ልቦለድ ዘውግ ባለው ተከታታይ ፊልም ላይ እንዲተውን እድል አግኝቶበታል። የፊልሙ ርዕስ Stargate Atlantis ሲሰኝ ለጄሰን በበርካታ ድርጊቶች የተሞላና የጀግንነት ባህሪን የተላበሰ ገጸ ባህሪም ተሰጥቶታል። በዚያ ፊልም ላይ ያሳየው ብቃትም በበርካቶች አድናቆት እንዲቸረው አድርጎታል። ሮኖን ዴክስ የተሰኘውን ገጸ ባህሪ በ Stargate Atlantis በመጫወቱ ተስፋ ከሚጣልባቸው የድርጊት ፊልሞች ኮከብ አንዱ እንዲሆን ያደረገው ጄሰን በ2008 የገጠመው አንድ አጋጣሚ የጣለበት ጠባሳ መለያው መሆኑም ችሏል። ነገሩ ወዲህ ነው። በህዳር 2008 በሎስ አንጀለስ በርድ ካፌ ቁጭ ብሎ ሳለ አንድ ሰው ይተናኮለውና ይባስ ብሎም የቢራ ብርጭቆ ወርውሮ ይመታዋል። አደጋው በፊቱ ላይ ከባድ ጉዳት ያደረሰ ሲሆን በተለይም ደግሞ ከግራ ዓይኑ በላይ ቅንድቦቹ ጋር የሚታይ ጠባሳ ጥሎ ያልፋል። በእርግማን ውስጥ ያለ ምርቃት እንዲሉ ይቺ ጠባሳም ከሚጫወታቸው የጀግና ገጸ ባህሪያቶች ጋር አብራ የምትሄድ በመሆኗ ለስራዎቹ በበጎ መልኩ አስተዋጽኦ እንዳደረገችለት ይገልጻል። እንደ መልከ መልካም ወንድ ታስቦ ከሚሰጠው ገጸ ባህሪ ይልቅም ድርጊት በተሞላባቸው ገጸ ባህሪዎች ላይ ያለው ተፈላጊነትን ጨምሮታል። በ2005 በ20 ዓመት የምትበልጠውን ተዋናይት ሊዛ ቦኔት የፍቅር ጓደኛው ያደረገው ጄሰን ማሞዋ ገና ልጅ ሳለ ጀምሮ The Cosby Show በተሰኘው sitcom የተነሳ ለሷ ልዩ ፍቅር እንደነበረው ይገልጻል። ሊዛ በወቅቱ እውቁን ሙዚቀኛ ሌኒ ክራቪትስ አግብታ የነበረ ሲሆን ያፈሯት ልጅ ዞዌ ክራቪትስ አሁን ላይ ውጤታማ ተዋናይትና ሙዚቀኛም ጭምር ነች። ሊዛና ሌኒ ከ1987 እስከ 1993 ከቆዩ በኋላ ፍቺ ፈጽመዋል። በ2005ም ሌኒና በ20 ዓመት የምትበልጠው ጄሰን የፍቅር ግንኙነት የመሰረቱ ሲሆን በቆይታቸውም አንድ ወንድና አንድ ሴት ልጅ አፍርተዋል። ከ10 ዓመታት በላይ አብረው ካሳለፉ በኋላም በ2017 ነበር በይፋ የተጋቡት። ለዓመታትም ልክ እንደ ሌሎቹ እውቅ ሰዎች ብዙም ልታይ ልታይን የማያበዙ በመሆናቸው በሆሊውድ አድናቂዎች ከበሬታን አግኝተዋል። ይሁንና በጥር 2022 መለያየታቸውን ይፋ ያደረጉ ሲሆን ልጆቻቸውን ግን በጋራ እያሳደጉ ይገኛሉ። ጄሰን ማሞዋ በቤቱ ምንም አይነት ቲቪ የሌለ ሲሆን ልጆቹንም ሞባይል ስልክ ሰጥቶ አላሳደጋቸውም። ይልቁንም ከተፈጥሮ ጋር ቅርብ እንዲሆኑ እሱ የሚወደውን ተራራ መውጣትና ከቤት እንስሶች ጋር walk ማድረግ የተለመደ ተግባራቸው እንዲሆን አድርጓል። ለተፈጥሮ ልዩ ቦታ ያለው ጄሰን ልጆቹም ተፈጥሮን በመንከባከብ በኩል ድምፃቸውን እንዲያሰሙና ተፈጥሮ እንዲንከባከቡ በ eco activism በኩል እንደሱ እንዲሆኑ አድርጎ አሰልጥኗቸዋል። ሊዛ ስትናገርም ወንዱ ልጃቸው የህይወቴ ትልቁ ዓላማ እናት ምድርን መንከባከብ ነው ብሎ እንደሚያምን ትገልጻለች። በ2011 የጄሰን ስም ከፍ ብሎ የሚጠራበት አጋጣሚም ተፈጠረ። ይህም የሆነው Game of Thrones በተሰኘ fantasy ተከታታይ ፊልም ላይ ባሳየው ብቃትም ስሙ ከፍ ብሎ መነሳት ጀመረ። በዛ ፊልም ላይም ካል ድሮጎ በተሰኘ ገጸ ባህሪ የዶትራኪ ጎሳ መሪ በመሆን ተውኗል። ይህንን እድል ለማግኘትም ለመልማይ ዳይሬክተሮቹ ጠላትን ለማስፈራራት ጥቅም ላይ የሚውለውን የማሮይ ጭፈራ ሃካ ማሳየት የነበረበት ሲሆን እሱን በአግባቡ በመስራቱም ዳይሬክተሮችን አስደምሟቸው ለዚህ ሚና ታጭቷል። ማሞዋ በዚህ ፊልም የገጸ ባህሪው ሚስት በመሆን ከሰራችው ኤሚላ ክላርክ ጋር የተጣመረ ሲሆን ብዙዎችም ጥምረቱን ወደውታል። ኤሚላ ስለ ጄሰን ስትናገር በቀረጻ ወቅት ኃላፊነቱን ወስዶ ይጠብቃት እንደነበር በመግለጽ እጅግ መልካም ሰው ነው ስትልም ትገልጸዋለች። የሁለቱ ተግባቦት ከስራው በኋላም የቀጠለ ሲሆን ኤሚላ ሁለት ጊዜ የአእምሮ ቀዶ ጥገና ስታደርግ ጄሰን ከጎኗ ነበር። ጄሰን ለድሮጎ ገጸ ባህሪ በመጽሐፉ ጸሐፊ ጆርጅ ማርቲን የተፈጠረውን የዶትራኪ ቋንቋ ማጥናት የነበረበት ሲሆን በሙዚቃ መልክ ከቃላቱ ጋር ሊላመድ ችሏል። ገጸ ባህሪው ማሞዋ በወቅቱ ከነበረበት ተክለሰውነትም ከፍ ያለ ክብደት ይፈልግ ስለነበርም በሚወደው ቢራና ፒዛ ክብደቱን ሲጨምር በስተመጨረሻም በካፌ በነበረ ድብድብ ከተፈጠረበት ጠባሳው ጋር ተያይዞ ትክክለኛው የገጸ ባህሪውን ገጽታን ይዟል። ምንም እንኳን ለአንድ season ብቻ በፊልሙ ቢቆይም በመላው ዓለም የፊልም አፍቃሪያን ዘንድ ዝናው የናኘበት ፊልም ነው። በመቀጠልም የሰራው ፊልም Conan the Barbarian ሲሰኝ ዋናው ገጸ ባህሪን ወክሎ ተጫውቷል። ይህ ፊልም በ1980ዎቹ አርኖልድ ሽዋዚንገር ሰርቶበት ዝነኛ የሆነውን ፊልም በድጋሚ ለመስራት ታስቦ የተሰራ ሲሆን ኮነን ስለተሰኘ ከሲሜሪያ ስለወጣና የቤተሰቦቹን ገዳይ ለመበቀል ስለሚንቀሳቀስ ጦረኛ ያስመለክታል። ፊልሙ ፈታኝ የሆኑ ትዕይንቶችን መከወን ያስፈልገው ስለነበር ከፍተኛ የአካል ብቃትን በመጠየቁ ጄሰን በሎስ አንጀለስ የተንቀሳቃሽ art ና ሳይንስ ሙዚየም ለ6 ሳምንታት ያህል ልምምዱን አድርጓል። ጄሰን በወቅቱ ስለነበረው ሁነት ሲናገርም የሸዋዚንገርን አይነት ባህሪ ከማምጣት ይልቅ ለገጸ ባህሪው የራሱን የሆነ ዓላማና ባህሪ ማላበስ መፈለጉንም ያነሳል። ፊልሙ የተቀረጸውም ከአውሮፓ ጥንታዊት ሀገሮች አንዷ በሆነችውና በደቡብ ምስራቅ አውሮፓ በምትገኘው ሀገረ ቡልጋሪያ ነበር። በቀረጻ ወቅት አካሌ እየገዘፈ ሄዷል። ጡንቻን መገንባትና በተመሳሳይ ደግሞ የሰውነት የስብ መጠንን ዝቅ ማድረግ ከባድ ነው። በየ2 ሰዓቱ ምንም ጣዕም የሌላቸውን የተቀቀሉ ዶሮዎችን እመገባለሁ። ቀረጻ ከመጀመሩ በፊትም በሰይፍ እንዴት መፋለም እንዳለብኝ ተምሬያለሁ። ሙሉ ወሩንም በቀን ለ6 ሰዓታት ክብደት ሳነሳ ነበር ይላል ጄሰን በወቅቱ የነበረውን ፈታኝ የቀረጻ ወቅት ሲያስረዳ። ፊልሙ በአጠቃላይ 90 ሚሊዮን ዶላር በጀት የነበረው ሲሆን ሲለቀቅም በ 3D ይዘት ለእይታ በቅቷል። ፊልሙ ከተለፋበት ልፋት አንጻር ውጤታማ ይሆናል ተብሎ ቢጠበቅም እንደታሰበው አልሆነም። ከ box office የተገኘው ገቢም ከ49 ሚሊዮን ዶላር በታች ሲሆን አላስፈላጊ effect ኦች ላይ ትኩረት ያደርጋል፣ ለንግግሮች የሰጠውም ጊዜ አነስተኛ ነው በሚል ትችቶችን ተሰንዝረውበታል። ጄሰን በኮነንና በካርል ድሮጎ ገጸ ባህሪዎቹ ባሳየው ብቃትም በ2011 ተስፋ የተጣለበት የፊልም ኮከብ በሚል በሲኒማኮን ሽልማት አግኝቷል። የጄሰን ቀጣዩ ፊልም Bullet to the Head ሲሰኝ የዚህ ፊልም ላይ ኪጋን በተሰኘ ገጸ ባህሪ የገዳይ ሚና ተላብሶ ተጫውቷል። ፊልሙም ልክ እንደ Conan the Barbarian ሁሉ በ box office ስኬታማ አልነበረም። ከዛ በመቀጠል ወደ ሀገረ ካናዳ ፊቱን በማዞር Debug እና Wolves የተሰኙ horror ፊልሞች ላይ ቢሳተፍም ፊልሞቹ ስኬታማ መሆን አልቻሉም። Drunk History በተሰኘ ኮሜዲ ተከታታይ ፊልም ላይም ለሁለት episode ኦች ተሳትፎ አድርጓል። ጄሰን ከትወና በተጨማሪ በፊልሙ ያለውን ሚና በማስፋትም ልብ አንጠልጣዩን Road to Paloma የተሰኘ ድራማ ላይ በ directing፣ በጽሁፍና በፕሮዲውሰርነት ተሳትፏል። ከዚህ በተጨማሪም የፊልሙን ዋና ገጸ ባህሪ የተጫወተውም እራሱ ነበር። በመቀጠልም The Red Road በተሰኘ ድራማ ላይ የከፍተኛ ወንጀለኛ ገጸ ባህሪን በመላበስ ተውኗል። ለዚህ ፊልም የታጨበት ምክንያትም ራሱ በብዙ መልኩ በተሳተፈበት በ Road to Paloma ፊልም ላይ ባሳየው ብቃት ሲሆን ተከታታይ ፊልሙም ጥሩ ተቀባይነትን አግኝቷል። በበርካታ ልብ አንጠልጣይ ፊልሞች የተሳተፈው ጄሰን ማሞዋ በቀጣይነት የተሳተፈውም በልብ አንጠልጣዩ Sugar Mountain ፊልም ላይ ነበር። በሌላ በኩል ደግሞ በ2016 ታሪክ ቀመስ በሆነው Frontier በተሰኘ ተከታታይ ፊልም ላይ ዋናውን ገጸ ባህሪ ወክሎ ተውኗል። ይሄ ፊልምም በ18ኛው ክፍለ ዘመን በቅኝ ግዛት ስር በነበረችው ካናዳ ላይ ያተኩራል። በፊልሙ ባሳየው ብቃትም በካናዳ Screen Award የዓመቱ ምርጥ በተከታታይ ድራማ የታዩ ወንድ ተዋናዮች በሚለው ዘርፍ በእጩነት ተካቷል። ጄሰን በዚህን ጊዜ ከነበረበት ብድሮች አንጻር ልጆቹን ለማሳደግ ሲል script ሳይመርጥ ለገንዘብ ሲል የሰራቸው ስራዎች እንደነበሩ ያስረዳል። በሰኔ 2014 ጄሰን አሁን ላይ ስሙ እጅግ ለመግነኑ ምክንያት የሆነ አጋጣሚ ተፈጠረ። ምክንያቱም የአኳማን ገጸ ባህሪ ለእሱ የተሰጠበት ጊዜ ነበርና። የ Batman vs Superman Dawn to Justice ዳይሬክተር የሆነው ዛክ ስናይደር ጄሰን ማሞዋን ለአኳማን ሚና ያጨው በድብቅ ነበር። ጄሰንም ለጓደኞቹ ጭምር እንደዋሸና በ screen ኦች እስኪመለከቱት ድረስ ነገሩን ሚስጥር አድርጎ መቆየቱን ይናገራል። አኳማን በ2016ቱ Batman vs Superman Dawn to Justice በመጠኑ የታየ ሲሆን በዚህ መሃል ታዲያ Once Upon a Time in Venice የተሰኘ ፊልም ላይ ስፓይደር በተሰኘ ገጸ ባህሪ የዕፅ አዘዋዋሪዎች ቡድን መሪ በመሆን ከብሩስ ዊልስ ጋር ተውኗል። ፊልሙ በርካታ ትችቶች የተሰነዘሩበት ሲሆን በዓለም አቀፍ box office ከ1 ሚሊዮን ዶላር ያነሰ ገቢ ነበር ያስገባው። ቀጣዩ ስራውም The Bad Batch የተሰኘ ልብ አንጠልጣይ ፊልም ሲሆን ጄሰን ማሞዋ በዚህ ፊልም ላይ ከእውቆቹ ተዋንያን ኪያኑ ሪቭስ፣ ጂም ኬሪ እና ጆቫኒ ሪብስ ጋር ሰርተዋል። ይህ ፊልም በቬነስ International Film Festival ላይ ተሳትፎ ተሸላሚ መሆን ችሏል። ከዚህ በመቀጠልም በአኳማን ገጸ ባህሪው በ2017 Justice League ለተመልካቾች በደንብ ታውቋል። ይህ super hero ለስነ ምህዳር የሚታገል በመሆኑም ጄሰን ከልጅነቱ ጀምሮ ከነበረው ፍላጎት የተዛመደ ሚናም ሆኖለታል። ፊልሙ 300 ሚሊዮን ዶላር በጀት የነበረው ሲሆን በ box office ከወጣበት እጥፍ በሆነ መልኩ ከ660 ሚሊዮን ዶላር በላይ ገቢን አስገብቷል። አኳማን በ super hero ምናባዊ ዓለም ወይም fantasy ታሪክ ዝም ብሎ ከአሳዎች ጋር እንደሚያወራ እንጂ እንደ ሌሎቹ super hero ዎች ገናና እንዳልሆነ ተደርጎ በመታሰቡ ጄሰን ለዚህ ሚና መጀመሪያ ሲመረጥ ራሱ እንግዳ ሆኖበት ስቆ ነበር። ሆኖም ግን ዳይሬክተሩ ስናይደር የአኳማን ታሪክን ትቀይራለህ እንዳለው ይናገራል። እንደተባለውም አኳማን ሲገለጽ አንድ ግዙፍ super hero ሆኖ እንዲታሰብ ሆኗል። ምንም እንኳ ማሞዋ በውቅያኖስ ዳርቻ አካባቢ ቢያድግም ከውሃ ስር ያሉ የድብድብ ትዕይንቶችን ለመስራት ከፍተኛ ልምዶችን ማድረግ ነበረበት። ጄሰን ልጆቹ በውሃ ውስጥ ያሉ እንስሶችን ከመውደዳቸው የተነሳ ያንን ገጸ ባህሪ በመጫወቱም እጅግ ደስ እንዳላቸው ይገልጻል። Aquaman and the Lost Kingdom ሲቀረጽ ጄሰን የተለያዩ ጉዳቶችን ያስተናገደ ሲሆን በተከታታይ ቀዶ ጥገናዎች ውስጥም ማለፍ ግድ ብሎታል። በቀረጻ እረፍት ወቅትም ጄሰን የሚወደውን ጊነስ ቢራ ይዞ ጊታር እየተጫወተ የፊልሙን አባላት ያዝናናቸው እንደነበር ይነገራል። ማሞዋ ከዚህ በመቀጠል በቅርብ ጊዜያትም እንደ Chief of War ያሉ ፊልሞች ላይ በትወና መሳተፍ የቻለ ሲሆን በቀጣዮቹ ወራትም እንደሚወጡ የሚጠበቁ ፊልሞች አሉ። የጄሰን ማሞዋ ዓመታዊ ገቢ ከ14 እስከ 16 ሚሊዮን ዶላር የሚገመት ሲሆን በሆሊውዷ መንደር ሎስ አንጀለስ ቋሚ መኖሪያውን አድርጓል። ለተፈጥሮ ካለው ፍቅር የተነሳም በቤቱ አህያ ሳይቀር የተለያዩ የቤት እንስሳቶች ሲገኙ የተንጣለለ garden ም አለው። ከቤተሰብ ጋር ጊዜ ማሳለፍን የሚያስቀድመው ጄሰን ለቤተሰቡ መሰባሰቢያ የሚሆኑ በልዩ ዲዛይን የተሰሩ የሚያምሩ ስፍራዎችም በቤት ውስጥ ተካተዋል። ውድ የቻናላችን ቤተሰቦች፣ ስለ ዝነኛው ተዋናይ ጄሰን ማሞዋ የህይወት መንገድ እንዲህ አስቃኘናችሁ። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ልባዊ ምስጋናችን በያላችሁበት ድረስ። ለዚህ ቻናል አዲስ ከሆናችሁ በየዕለቱ የምንለቃቸው አስደናቂ ተረኮች ይደርሳችሁ ዘንዳ subscribe በማድረግ የደወል ምልክቷን መጫን አይዘንጉ። በያላችሁበት መልካም ጊዜን ተመኘን።